ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የኦሮሞ ነጻነት ሰራዊት ሚስጥራዊ ድርድር እያደረግን ነው መባሉን አስተባብሏል። ኢትዮጵያ ከአውሮፓ ህብረት ጋር ያላትን ስደተኞችን የተመለከተ ትብብር ለማቋረጥ ከጫፍ ደርሳ ነበር ተብሏል። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ከመንግስት ጋር የሚያደርገው ሚስጥራዊ ውይይት እንደሌለ አስታውቋል። ቡድኑ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ከሚንቀሳቀሱ አንዳንድ የታጠቁ አካላት ጋር ሚስጥራዊ ንግግሮችን በማድረግ ላይ ነን ማለታቸውን አስተባብሎ መግለጫ አውጥቷል። ዝርዝር ጉዳዩን ኤልያስ ክፍሌ ተመልክቶታል።
በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ታጣቂ ቡድን ከኢትዮጵያ መንግስት ጋር እያደረገው የሚገኝ ውይይት እንደሌለ አስታወቀ። ቡድኑ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ሸኔ ሲል ከሚጠራውና በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን አንዳንድ አካላት ጋር ሚስጥራዊ ንግግሮችን በማድረግ ላይ ነን ማለታቸውን አስተባብሎ መግለጫ አውጥቷል። ሰራዊቱ በተለያዩ ይፋዊ የማህበረሰብ ትስስር ገጾቹ እንዳስታወቀው ከእስትንፋሳቸው እኩል ሐሰተኛ መረጃ ያሰራጫሉ ሲል የገለጻቸው የኢትዮጵያ ባለስልጣናትን ንግግር እየተለመደ የመጣ በመሆኑ ለሁሉም ግልጽ መሆን አለበት ብሏል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በሰጡት የማክሮ ኢኮኖሚ ማሻሻያ ማብራሪያ ላይ እንደተናገሩት መንግስት ሸኔ ብሎ የሚጠራው ቡድን አንድ ወጥ አደረጃጀት እንደሌለው ገልጸው ከተወሰኑ ክፍሎቹ ጋር ግን ንግግር እያደረግን ነው ሲሉ ተደምጠው ነበር።
ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም ንግግር ስለሆነ።
የኦሮሞ ነጻነት ሰራዊት ከጠቅላይ ሚኒስትሩ ሰሞነኛ ንግግር በኋላ ባወጣው መግለጫ በሀገሪቱ የጸጥታና የፖለቲካ ቀውስ ውስጥ የሚታዩ ስልታዊ ችግሮችን የሚፈታ እውነተኛ ውይይት የሚደረግ ከሆነ ቁርጠኛ መሆኑን ገልጿል። በ2015 ዓ.ም የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት አመራሮች ውይይት ለማድረግ መፈቃቀዳቸውን ተከትሎ በሚያዝያ ወር አጋማሽ ታንዛኒያ ውስጥ በሁለት ዙር ተገናኝተው ውይይት ማድረጋቸው ይታወሳል። ይሁን እንጂ ያደረጉት ድርድር ያለ ስምምነት መቋጨቱ የሚታወስ ሲሆን ድርድሩ ውጤታማ ላለመሆኑ ደግሞ ሁለቱም ወገኖች ከሁለተኛው ዙር በዳሬ ሰላም የተደረገ ውይይት በኋላ በሰጧቸው መግለጫዎች እርስ በርስ ወቀሳዎችን ይሰነዛዘሩ እንደነበር አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ነፍጥ አንግበው በአማራ ክልል ከሚንቀሳቀሱ ኃይሎች ጋር የሚደረጉ ሚስጥራዊ ንግግሮች እንዳሉም በውይይታቸው መጥቀሳቸው የሚታወስ ሲሆን አዳዲሶቹን የመንግስት የፖሊሲ እርምጃዎች ባብራሩበት መድረክ ይህንን አጽንኦት መስጠታቸው አይዘነጋም። ሆኖም በተበታተነ ሁኔታ የሚንቀሳቀሱ ናቸው ያሏቸው ኃይሎች ሰብሰብ ብለው ካልቀረቡ በስተቀር ሰላም መፍጠሩ ቀላል እንደማይሆን የተናገሩት ጠቅላይ ሚኒስትሩ ሚስጥራዊ የተባለው ንግግር ከነማን ጋር እንደሚደረግ በውል አላስቀመጡም። ይህንን ንግግራቸውን አስመልክቶም በክልሉ ከሚንቀሳቀሱ ኃይሎች የተለያዩ ምላሾች እየተሰጡ ይገኛሉ። ከሰሞኑ በክልሉ የትጥቅ ትግል ማድረግ የተጀመረበትን አንደኛ ዓመት አስመልክቶ አጠቃላይ ሁኔታዎችን የተመለከተ ማብራሪያ አዘል ንግግር ያደረገው የአማራ ፋኖ በጎጃም መሪ ዘመነ ካሴ ስርዓቱ ለሐቀኛ ድርድር የሚያበቃ ባህሪ እንደሌለው ገልጾ የሚታገሉት ለስርዓት ለውጥ እንጂ ለድርድር እንዳልሆነ መናገሩን የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ሲንሸራሸር ሪፖርተር አስተውሏል።
አብይ እንዳለው እንግዲህ ማነጋገር የጀመሯቸው በፋኖ ስም የሚንቀሳቀሱ ኃይሎች ኑረው ሊሆን ይችላል እና በአንድ በኩል ከነዚህ ኃይሎች ጋር የመነጋገር ምልክት እናያለን። እኛ እናጠናለን፣ እንከታተላለን። ከነዚህ እነሱ ፋኖ ብለው የፋኖ ማሊያ ካለበሷቸው ኃይሎች ጋር ንግግር እየጀመሩ ባለበት ቅጽበት፣ በሌላ በኩል እኛ ከነሱ ጋር እየተደራደርን እንደሆነ ማስወራት ጀመሩ። በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ስርዓቱ ግን ለመደራደር ዝግጁ ነው? በፍጹም ተዘጋጅቶ ያውቅ። ሰላምን ፈልጎ ያውቃል? በፍጹም ፈልጎ ያውቅ። ስለዚህ ከዚህ ስርዓት ጋር እስከዚህ ቅጽበት ድረስ መደራደር አይቻልም ብለን ነው የምናምነው። ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ላይ ልንፈራረም እንችላለን። የኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን።
ከዚህ አኳያ ይሄ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን።
ጠቅላይ ሚኒስትር አብይ አህመድ ከአዳዲሶቹ የማክሮ ኢኮኖሚ እርምጃዎች ጋር በተያያዘ በሰጡት ማብራሪያ እርምጃዎቹ ያለ ሰላምና መረጋጋት ሊሳኩ እንደማይችሉ ገልጸው ለዚህም መንግስታቸው አበክሮ እንደሚሰራ መናገራቸው የሚታወስ ነው።
የአውሮፓ ህብረት የሸንገን ቪዛ ለማግኘት በሀገሪቱ ፍርድ ቤቶች አመልክተው መኖር አትችሉም ተብለው ወደ ሀገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስትር ዝርዝራቸው ከቀረበ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች መሆናቸው ተገልጿል። ህብረቱ በግንቦት ወር 2016 ዓ.ም በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ ሀገራት ጥገኝነትን የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፍቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ ጥያቄ ማቅረቡን፣ ነገር ግን ከኢትዮጵያ መንግስት በኩል አፋጣኝ ምላሽ ባለመገኘቱ ለኢትዮጵያውያን የሚደረገውን የቪዛ አሰጣጥ ሂደት ለማጥበቅ ውሳኔ ማሳለፉ ይታወሳል። በወቅቱም የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ አማካኝነት በሰጠው ምላሽ የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ አስመልክቶ የወሰነውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚወስድ ማስታወቁ አይዘነጋም። ቃል አቀባዩ ጉዳዩን በተመለከተ ለሪፖርተር እንደገለጹት የአውሮፓ ህብረት ካሳለፈው ውሳኔ ጋር የሚመጣጠን ሲባል ግዴታ የቪዛ እቀባ ወይንም የአሰጣጥ ሂደቱን ማጥበቅ ማለት አይደለም። የተፈጠረውን ክስተት በቅርበት ሲከታተሉ የቆዩ ሪፖርተር ያነጋገራቸው ስማቸው እንዳይጠቀስ የጠየቁ ዲፕሎማት በበኩላቸው ኢትዮጵያ ስደተኞችን መመለስን በተመለከተ ከአውሮፓ ህብረት ጋር በቅርበትና በትብብር እየሰራች በነበረበት ወቅት ያንን መሰል በሀገሪቱ ዜጎች ላይ በልዩነት ትኩረት ያደረገ የቪዛ አሰጣጥ ሂደትን የማጥበቅ ውሳኔ በመተላለፉ ሀገሪቱ ከህብረቱ ጋር ያላትን ስደተኞችን የተመለከተ ትብብር ለማቋረጥ ጫፍ ላይ ደርሳ እንደነበር ገልጸዋል። ዲፕሎማቱ ህብረቱ የቪዛ ጥያቄያቸው ውድቅ የተደረገባቸውን ዜጎች ወደ ሀገሪቱ በመመለስ ስራ በሁለቱም በኩል ያሉ ክፍተቶችን በማስተካከል አብሮ መስራትን ለመቀጠል ለማሻሻያ የመፍትሄ ሀሳቦች በር በመከፈቱ ትብብራቸው ሊቀጥል መቻሉንም ጠቅሰዋል። አምባሳደር ነብዩ በበኩላቸው ኢትዮጵያውያኑን የመመለሱን ስራ ቀደም ሲልም አላቋረጥንም፣ ነገር ግን እርግጥ ነው የማጣራት ሂደቱ የራሱ የሆነ ጊዜ ፈጅቶ ነበር ብለዋል። የተነሳውን የሸንገን ቪዛ ማግኘት ያልቻሉ ከስደት ተመላሽ ኢትዮጵያውያንን በአፋጣኝ ወደ ሀገራቸው የመመለስ ጉዳይን በተመለከተም በኢትዮጵያ በኩል ያለውን ክፍተት ለመሸፈን ከኢሚግሬሽን፣ ከብሔራዊ መረጃና ደህንነት፣ ከስደተኞችና ከስደት ተመላሾች አገልግሎትና ከውጭ ጉዳይ ሚኒስቴር በተውጣጡ ተወካዮች ብሔራዊ ኮሚቴ መቋቋሙን ገልጸዋል። እንደ ቃል አቀባዩ ገለጻ ኮሚቴው በኢትዮጵያ በኩል የነበሩ ክፍተቶችን ግምገማ አድርጎ ለይቷል። ለዚህም በዋናነት የስደተኞችን ዜግነት በትክክልም ኢትዮጵያዊ መሆናቸውን የማጣራት ሂደቱ ህብረቱ በሚፈልገው ፍጥነት እንዳላገኘው ገልጸዋል። ይህንን ለመቅረፍ በኢትዮጵያ በኩል በየሀገሩ በመዞር የማጣራት ስራ የሚያከናውን የልዑካን ቡድን መቋቋሙንና ከ2 ወራት በላይ እየሰራ መሆኑን ገልጸዋል። አምባሳደር ነብዩ ለሪፖርተር በሰጡት ማብራሪያ አውሮፓ ውስጥ በስደተኝነት አመልክተው ጥገኝነት ጠይቀውና አጠቃላይ ሂደቱ አልቆ በፍርድ ቤት እዚያ መኖር አትችሉም ተብሎ ውሳኔ የተሰጠባቸው በርካታ ኢትዮጵያውያን ብቻ ሳይሆኑ የኤርትራ፣ የጅቡቲ፣ የሶማሊያና የሱዳን ዜጎች እንደሚገኙ የታወቀ ነው ብለዋል። ኢትዮጵያ ከተጠቀሱት ሀገራት ጋር ያላት የህዝብ ለህዝብ የቋንቋና የባህል መወራረስ ጋር ተያይዞ እነዚህ ሰዎች በእርግጥም ኢትዮጵያውያን መሆናቸውን ማጣራት ስለነበረብን ይህን የሚያጣራ ልዑክ ቡድን እዚያ ሄዶ እነዚህን የማጣራት ስራ ሰርቶ በተገኘው ውጤት ከቀረቡልን ውስጥ ከግማሽ በላይ የሚሆኑት የሌላ ሀገራት ዜጎች ነበሩ ሲሉም አስረድተዋል። ስማቸው እንዳይጠቀስ የጠየቁ ስለ ልዑካን ቡድኑ የስራ እንቅስቃሴዎች መረጃ ያላቸው ዲፕሎማት በበኩላቸው ስደተኞችን የመመለስ ፍጥነት ጋር በተመለከተ ቪዛው የሚሰጠው እንደ ህብረት ሳይሆን በየሀገራቱ ለብቻ ስለሆነ ቪዛውን ከሚሰጡት ሀገራት መካከልም ጀርመን፣ ዴንማርክ፣ ስዊድን፣ ለክዘምበርግ እና ጣሊያን እንደሚገኙበት ገልጸዋል። ከየሀገራቱ ጋር ያለው የስራ ደረጃ እንደ ሀገሪቱ አሰራር የተለያየ መሆኑን፣ የትብብር ደረጃም የተለያየ እንደሆነ፣ በአንዳንዶቹ ሀገራት ለማጣራት ስራዎቹ ያለመተባበር ሁኔታዎች መኖራቸውን ገልጸዋል። ቃል አቀባዩ ደግሞ ሀገራቱ ለመተባበር ዝግጁ ሆነዋል። ብሔራዊ ኮሚቴውም ከሀገሮቹ ጋር በትብብር እየሰራ ነው። የማጣራት ሂደቱ በእኛ በኩል መቀጠል አለበት። ነገር ግን ማፍጠን ያለብን ጉዳይ ካለ በእኛ በኩል እናፈጥናለን ብለዋል። ኢትዮጵያውያኑን የመመለስ ስራ መቀጠሉን ቢገልጹም በአውሮፓ ሀገራት እንዲመለሱ ከተወሰነባቸው ዜጎች አኳያ ሲታይ ቁጥሩ በእርግጥም አነስተኛ እንደሆነ ጠቁመዋል። ሂደቱ በፈቀደው ፍጥነት ልክ ከአውሮፓ ህብረት ጋር እየሰራን ነው ያለነው ሲሉ ተናግረዋል። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎች እነዚህ ነበሩ። ስላደመጣችሁን እናመሰግናለን።